በደረሱ ሰብሎች ላይ ወቅቱን ያልጠበቀ ዝናብ ጉዳት ሊያደርስ ስለሚችል ከፍተኛ ጥንቃቄ መደረግ እንዳለበት የግብርና ሚኒስቴር አሳሰበ። ሚኒስቴሩ በወቅታዊ የመኸር ሰብል አሰባሰብ ላይ መግለጫ ሰጥቷል። ሁሉም የህብረተሰብ ክፍል በሰብል መሰብሰብ ላይ ርብርብ እንዲያደርግም ጥሪ ያቀረበ ሲሆን የአንበጣ መንጋን የመከላከሉ ስራም ተጠናክሮ መቀጠሉ ነው የተገለጸው። የሚኒስቴሩን መግለጫ የተከታተለው ባልደረባችን ምስክር ስናፍቅ ተጨማሪ መረጃ ሊያቀርብልን እዚህ ስቱዲዮ ይገኛል። ምስክር፣ እንደምን ውለሃል?
እንደምን ዋልክ ሰለሞን?
ደህና። እስቲ በአጠቃላይ የመኸር እርሻ ስራ ምን ደረጃ ላይ ይገኛል ተባለ? ከዚህ እንጀምርና ሌሎች ጉዳዮችን እናነሳለን።
በትክክል ሰለሞን፣ እንግዲህ ቀደም ሲል አንተም በመግቢያ ላይ ለማንሳት እንደሞከርከው የግብርና ሚኒስቴር በተለይ የመኸር የሰብል አሰባሰቡ ላይ ትኩረት ያደረገ ወቅታዊ መግለጫ ነው በዛሬው ዕለት የሰጠው ለመገናኛ ብዙኃን። ከዚህ ጋር ተያይዞ በ2010-11 የምርት ዘመን ላይ 13.5 ሚሊየን የሚደርስ ሄክታር መሬት በሰብል ለመሸፈን ታቅዶ ነበረ። ከዚህ ውስጥ 12.5 ሚሊዮን ሄክታሩ ተሸፍኗል። 100 ሺህ ሄክታር ያክሉ ነው ያልተሸፈነው። ይሄ ደግሞ በዋናነት መነሻ ያደረገው አንደኛው የክረምት ወቅት በጣም ተራዝሞ የገባ የቆየ በመሆኑ እስከ መስከረም እስከ ጥቅምት ድረስ ዝናብ ይጥልባቸው የነበሩ አካባቢዎች ስለነበሩ ጥራጥሬዎች እንደ ልብ አልተዘሩም። በዚህ ምክንያት ነው የቀነሰው። ሁለተኛው ደግሞ አሁንም ድረስ ከክልሎች ሪፖርት ያልቀረቡ ሪፖርቶች አሉ። እሱን መነሻ ያደረገ ነው ተብሏል። በዚህም የምርት ዘመን 382 ሚሊዮን ኩንታል ምርት ለመሰብሰብ ነው የታቀደው። እንግዲህ በዘንድሮ የምርት ዘመን የዝናቡ ሁኔታ በጣም አመቺ እንደነበረ፣ ከዚህም ባለፈ ደግሞ የግብአት አቅርቦትና የክላስተር አሰራሩ በተሻለ መልኩ ከሌሎች ዓመታት የተሻለ ስራ የተሰራበት ስለነበረ የተሻለ ምርት የሚጠበቅበት ዘመን ሆኗል ማለት ነው። ይህ የምርት ዘመን እስካሁንም እንግዲህ የሰብል አሰባሰቡ ስራ 40% ድረስ መሰብሰብ መቻሉ ተገልጿል። ይህም በክልል ሲገለጽ የደቡብ ክልል 10%፣ ቤኒሻንጉል 10%፣ የኦሮሚያ ክልል 50% መሰብሰብ ችሏል። የትግራይ ክልል ወደ 60% ያክል ምርቶቹን ሰብስቧል። አሁንም ይህንን መግለጫ መስጠት ያስፈለገበት ግን ወሳኝ ጉዳይ ምንድን ነው? አሁን ወቅቱን ያልጠበቀ ዝናብ በተለይ ደግሞ የመኸር ሰብል በሚያበቅሉ አካባቢዎች ላይ በስፋት ይጠበቃል። ይሄ በጣም ከፍተኛ ስጋት ፈጥሯል። ለዚህም ይህንን መከላከል እንዲቻል ሁሉም የህብረተሰብ ክፍል በተሻለ መጠን ሰብሎችን በተለይ ደግሞ የደረሱ ሰብሎችን ለመሰብሰብ ርብርብ እንዲያደርግ የሚል ነው። እንግዲህ ይህንን መግለጫ የሰጡት የግብርና ሚኒስቴር የሚመለከታቸው የዘርፉ ዳይሬክተሮች ናቸው። በጉዳዩ ላይ ሰፋ ያለ ማብራሪያ ለመገናኛ ብዙኃን የሰጡት። ከዚሁ ጋር ተያይዞ እንግዲህ የግብርና ኤክስቴንሽን ዳይሬክተር ጀኔራሉ በሰብል አሰባሰቡ ላይ ያልደረሱ ሰብሎችን በነገራችን ላይ መሰብሰብም በራሱ የራሱ ችግር አለው። ስለዚህ የደረሱ ሰብሎችን በከፍተኛ ጥንቃቄ መሰብሰብ እንዳለበት ነው ያነሱት። ከዚህ ጋር ተያይዞ ያነሱትን ሀሳብ ተከታትለን እንመለስ።
ከዚህ ከዝናቡ ጋር ተያይዞ እንግዲህ ይሄ ከሆነ ይህን ያህል የተሰራ ስራ ስለሆነ ምንድን ነው መደረግ አለበት የሚለው ነገር ላይ ዋና ጉዳይ ህዝቡን አውቆት ህዝቡን ተረድቶ ሰብሉ በአግባቡ እንዲሰበሰብ ነው። ስለዚህ አሁን መደረግ አለበት ብለን በእኛ በኩል ያስቀረጥነው ሰብሎች ይህን የደረሰ ሰብል ሁሉም የህብረተሰብ አካል በማንቀሳቀስ በፍጥነት ተሰብስቦ ተከምሮ ጎተራ የሚገባ ወደ ጎተራ ገብቶ ያለ ብክነት ማድረግ አለብን። አለበለዚያ ቀላል ጉዳት አይደለም የሚደርስብን በሁለቱም በዝናቡም በተባዩ።
ምስክር፣ ሰብል ለመሰብሰብ በደረሰባቸው አካባቢዎች ፈጥኖ ምርት መሰብሰብ አንዱ መፍትሄ ተደርጎ ነው የተጠቀሰው። ምናልባት የደረሰ ሰብል በሌለባቸው አካባቢዎች፣ ሰብል ለመሰብሰብ ባልደረሰባቸው አካባቢዎችስ ምን አይነት ጥንቃቄ ሊወሰድ ይገባል ተባለ ከአየር ሁኔታ አንጻር?
ያው በትክክል ቀደም ሲል እንግዲህ ከሰኔ ወር አጋማሽ ጀምሮ በተለይ ደግሞ በኋላ ላይ አነሳዋለሁ ብዬ ነው የአንበጣ መንጋ በተከሰተባቸው አካባቢዎች አንዳንድ ችግሮች የነበሩት ያልደረሱ ሰብሎችን የመሰብሰብ ችግር ነው። ያልደረሰ ሰብሎች ሲሰበሰቡ ሰብሉ ምንም አይነት ለእንስሳት መኖ እንኳን ያለመሆን እድል አለውና ምንም አይነት ጥቅም አይሰጥም። ስለዚህ የተረፈውን መሰብሰብ ነው ተብሎ የሚመከረው በብዛት እና ያልደረሱ ሰብሎችን አለመንካት የተሻለው አማራጭ ነው። የደረሱ ከሆኑ ግን በፍጥነትና በጥንቃቄ በተለይ ደግሞ ኢትዮጵያ እንደሚታወቀው ከድህረ ምርት በኋላ የምርት አሰባሰብ ላይ እስከ 30% ድረስ የሚደርስ ብክነት እንደሚከተል ይታወቃል እና ይህንን ከመከላከል አንጻር የደረሱ ሰብሎችን በጥንቃቄ መሰብሰብ ሌላኛው ጉዳይ ነው። እዚህ ላይ ቀደም ሲል ለማንሳት እንደሞከርከውም እንግዲህ የሰብሉ ወቅቱን ባልጠበቀ ዝናብ እንዳይበላሽ ጉዳት እንዳይደርስበት የሰብሎችን ባህሪ መረዳት ያስፈልጋል ተብሏል። የሰብሎቹን ባህሪ መረዳት እንዴት ነው? ለምሳሌ ቶሎ የሚበላሹ ሰብሎች የትኞቹ ናቸው? የሚቆዩ የትኞቹ ናቸው? እንደ ጤፍ ያሉት በጣም ለብልሽት ከፍተኛ ተጋላጭ ናቸው። ስለዚህ እነዚህን አስቀድሞ የመሰብሰብ ሁኔታ ቢሰራ፣ ከዚያ በማስከተል በተለይ ደግሞ የአገዳ ባህሪ ያላቸውን ሰብሎች እንደነ በቆሎ አሁን ቶሎ የመበላሸት እድል የላቸውም። ስለዚህ እነዚህን እያቆዩ መሰብሰብ እንደሚገባም የግብርና ሚኒስቴር የግብርና ኤክስቴንሽን ዳይሬክተር ጀነራሉ አቶ ግርማሜ ገሩማ አንስተዋል። ከዚህ ጋር ያያያዙትን ሀሳብ ተከታትለን እንመለስ።
ቅድሚያ የሚሰጠው ሰብል ቅድሚያ መስጠት ነው። ሁሉም ሰብል እኩል resist አያደርግም። ዝናብ በቀላሉ የሚጎዳ ሰብል አለ፣ በቀላሉ የማይጎዳ ሰብል አለ። ስለዚህ ሰብሉ ራሱ ይለያል። የደረሰ ጤፍ automatically ይጠፋል። የደረቀ ጤፍ ከሆነ ስንዴ የበለጠ ገብስ የበለጠ ደግሞ ይቋቋማል።
የአገዳ ሰብሎች ደግሞ የበለጠ ይቋቋማሉ። በቆሎ የበለጠ ይቋቋማል። ስለዚህ የትኛው ሰብል ነው የሚብሰው፣ የትኛው ነው ቅድሚያ መሰጠት አለበት የሚል ባለሙያዎች ይህን ለይተው ይህን advise አድርገው በፍጥነት የሚያደርጉበት ሁኔታ እንዲፈጠር ነው።
እንግዲህ ሰለሞን፣ በሀገሪቱ በጠቅላላ የምርት አሰባሰብ ላይ ተሳትፎ እያደረጉ የሚገኙ የመካናይዝድ የሆኑ የሰብል መሰብሰቢያ ማሽኖች እንዳሉ ይታወቃል። ወደ 900 ይደርሳሉ እነዚህ ማሽኖች። እነዚህ ሁሉም በተለያዩ ክልሎች ላይ እየሰበሰቡ ነው የሚገኙት። አንዳንድ አካባቢዎች ላይ እጥረት እንዳለ ይገለጻል። ይህንን ለመፍታት የግብርና ሚኒስቴር አገልግሎት ሰጪዎችንና አገልግሎት ፈላጊዎችን የማገናኘት ስራ እየሰራ እንደመሆኑ አንስቷል። ከዚህ ባለፈ እንግዲህ የሁለተኛ ሌላም ትኩረት ነበረው መግለጫው።
በተለይ የአንበጣና የግሪሳ ወፍ ጉዳይ ነው። አሁን አንበጣ አንዳንድ አካባቢዎች ላይም እየተስፋፋ ነው የሚል ነገር አለ። ወደ ደቡብ ክልልም መከሰቱ ተሰምቷል። አጠቃላይ መከላከሉ ስራ ምን ደረጃ ላይ ነው የሚገኘው ተባለ? አጠር አድርገን ነው።
በትክክል እንግዲህ ይህ የአንበጣ መንጋ በሰኔ ወር አጋማሽ ጀምሮ ከየመን ወደ ኢትዮጵያ እንደገባ ተገልጿል። አሁን በሀገሪቱ በሰፊ የሚገኘው በደቡብና በምስራቅና የሰሜን የሀገሪቱ ክፍሎች ላይ ነው በሰፊው ተንሰራፍቶ የሚገኘው። ይህንን ለመከላከል የግብርና ሚኒስቴር የተለያዩ ስራዎችን እየሰራ እንደሚገኝ ይታወቃል። ከተለያዩ አጋር አካላት ጋር በመሆን በአሁኑ ወቅት ከዚህ ቀደም እንግዲህ አገልግሎት ይሰጡ የነበሩት ሁለት የአውሮፕላኖች ነበሩ። የኬሚካል መርጨት ስራውን ይሰሩ የነበሩት ከምስራቅ አፍሪካ የአንበጣ መከላከያ ድርጅት የተገኙ ሁለት አውሮፕላኖች፣ አሁን መንግስት በኪራይ ሁለት አውሮፕላኖችን ጨምሮ የመከላከሉ ስራ እየተሰራ ነው የሚል ጉዳይ አለ። ከዚህ ባሻገር ግን እንደ ቀደም ሲል ለመግለጽ እንደሞከርከውም የግሪሳ ወፍ ጉዳይም አንድ አሳሳቢ ሆኖ የመጣ ጉዳይ ሆኗል። በተለይ አንዳንድ አካባቢዎች ላይ የግሪሳ ወፍ መከሰቱ ሪፖርት ለግብርና ሚኒስቴር ደርሶታል። ይህንን ለመከላከል ከወዲሁ በከፍተኛ ትኩረት እየሰራ ነው። እንግዲህ ለማጠቃለል ያክል ቀደም ሲል እንዳነሳሁት የደረሱ ሰብሎችን ብቻ መሰብሰቡ የተሻለ ውጤት ያስገኛል። ካልተጠበቀ ዝናብ ለመታደግ ግን የሚደረገውን ጥረት ሁሉም የህብረተሰብ ክፍል፣ በተለይ ከዚህ በፊት የተለመደ ነገር አለ። የመከላከያ ሰራዊት አባላት፣ የመንግስት ሰራተኞች፣ ተማሪዎች በዚህ የሰብል መሰብሰብ ላይ ይሰማራሉና ዘንድሮም ይህንን ተሳትፎ አጠናክረው እንዲቀጥሉ የግብርና ሚኒስቴር ጥሪውን አቅርቧል።
አመሰግናለሁ ምስክር።